ውድ የፕሮግራማችን ተከታታዮች፣ በመከታተል ላይ የምትገኙት አለን አዲስ አበባ ለኢትዮጵያ ንቅናቄ በተለምዶ 4 ኪሎ ወይም ደግሞ እሪ በከንቱ ተብሎ የሚጠራው ሰፈር ላይ ዛሬም ከትመናል። ስምዎትንና የመጡበትን።
ደረጀ አይሉ።
ደረጀ አይሉ፣ እስቲ ለተመልካቾቻችን የሚያቀርቡት አቤቱታ እንዲሁም ደግሞ ለሚመለከተው አካል የሚያቀርቡልን አቤቱታ ካለ።
በእርግጥ እኛ በኮሚቴም አልፈናል። 121 ተብለን የተጠራነው ሰዎች ሁሉም አልፈን ነበረ። በኮሚቴ አልፈን እንደገና የተነካካነው ሰዎች ግማሹ ከአንድ ቤት ሁለት ሰው አይሰጥም በሚለው ነው። ግማሹ ደግሞ ኮንዶም ቤት አገኛችሁ ምናምን በሚለው ነው። ተጣርተዋል፣ ግን አልተሰጠንም። እዚህ ሙጃ ውስጥ እንከባለላለን ከአውሬ ጋር። ይሄ ክፍለ ከተማ ምን እንዳሰበ ግራ ይገባኛል። እንደ በጣም በጣም ግርም የሚል ነገር ነው በጣም። እና ይህንን መንግስት ቢያስብልኝ ጥሩ ነው ብዬ አስባለሁ።
ለሚመለከተው አካል አቅርባችኋል ማስረጃችሁን፣ አቤቱታችሁን?
አዎ፣ አቅርበናል። እጃችን ለናለን።
አቤቱታችሁን ለማን አቅርባችኋል?
ለክፍለ ከተማ።
ለማን?
ለአበባ።
ለወይዘሮ አበባ።
አዎ።
ምላሿ ምንድን ነው?
ጠብቁ ከወረዳ አንድ ጋር ከምናምን እያሉ በቃ ይኸው ሰኞ በሰኞ በሳምንት እያሉ መከራ እያየን ነው።
ለምን ያህል ሰዎች ተሰጠ ቤቱ?
121 ነው ሪፖርት የተደረገው፣ 114 ነው የሄደው እና እዚህ የቀረ እንደው ሰባት ስምንት እንደዚህ ይሆናል። ወደ ዘጠኝ እንደዚህ ነው አብዛኛ ብቻ ሲጓተት ወደ ኋላ ሆስፒታል ያሉት ወደ ኋላ የቀሩት ተጠርቶም ደግሞ የቀሩት አሉ። ስንደመር እንደዛ ነው።
ግልጽ የሆነው ምክንያት አልታወቀም።
ግልጽ የሆነ ምክንያት ምንም የታወቀ ነገር የለም። ቆዩ ምናምን ብቻ ነው የምናገኘው ቃላት ስነት ቆዩ ምናምን በቃ ይሄ ነው በቃ የምናገኘው ከነሱ።
ስለዚህ ለኢትዮጵያ ሕዝብና ለዶክተር አብይ አህመድ የምታስተላልፍላቸው መልእክት እንዲሁም ሮሮህን ብትነግራቸው።
ይሄንን መንግስት አውቆልን ይሄንን በጣም ብድላችን መንግስት ሰምቶልን ቶሎ ቢደርስልን ጥሩ ነው ብዬ አስባለሁ።
መልካም፣ እንግዲህ የሚመለከታቸው አካል የአዲስ አበባ መስተዳደሩ አቶ ታከለ ኡማ ናቸው። ለእሳቸውስ የሚሉት ነገር ካለ?
እሳቸውም ይሄንን ችግራችን ሰምቶልን ቶሎ በፍጥነት ከዚህ ከአዋራ ከምኑ ቢያነሱን ከጭቃ ቢያነሱን ጥሩ ብዬ አስባለሁ።
መልካም። እሺ፣ ስምህንና አካባቢህን በግልጽ ለተመልካቾቻችን እንዲሁም ለሚመለከታቸው አካል ለዶክተር አብይ አህመድና ለኢንጂነር ታከለ ኡማ የምትላቸው መልእክት ካለ ታስተላልፍልን።
እሺ፣ ስሜ ኤልያስ ከበደ ይባላል። የተወለድኩት 4 ኪሎ አካባቢ ነው። 4 ኪሎ ነው። አሁን እኛ ምን ለነሱ የምናስተላልፈው ሲጀመር ዜጋ ሆነን ጎዳና ላይ መኖር የለብንም፣ ምንም የለብንም። የሰው ልጅ ደግሞ ምግብ፣ ውሃ ምናምን አያስፈልገው፣ መጠለያ ነው የሚያስፈልገው። እና በአሁኑ ሰዓት እንደምታዩት ሰሞኑን የሚዘንበው ዝናብ ራሱ ጎርፍ ነው። አብሶ እዚህ አካባቢ ጎርፍ ነው። በጣም የተጎዱ ነው። ህፃን ልጆች አሉ፣ ይታመማሉ፣ ምን አሉ። ሲጀመር ሰባት አይደለም የቀሩት። ሲጀመር በስህተት በሰዓቱ ያልነበሩ ሰዎች አሉ። አራስ ልጅ አለች፣ አራስ ሆና ማለት ነው። በስብሰባው ላይ ኢህአዴግ ጽሕፈት ቤት ስንሰበሰብ የለችም፣ ሊወልዱ አሉ። እና እንደምታየው ይሄ 114 ሰው ነው እና 121 ነው ይፋ አንተ ላይ የተናገረችው መድረክ ላይ። ከዛም በኋላ የምትለን ስንሄድባት ቆዩ፣ ቀን ቁጭ በሉ፣ ወረዳ 9 ለወረዳ 9 ጠብቁና ከነሱ ጋር አካትቻችሁ ልውሰዳችሁ ነው የምትለን። እኛ ለምንድን ነው በሌላ ወረዳ የምንስተናገደው? ወረዳ 8 ራሱን የቻለ ክፍለ ከተማ ነው። በራሷ በዚህ ታንሳል 121 ሰው ነው ያጸደቀችው። አጸደቀቻ ምንድን ነው ሌላውስ? ቆይ ያን ቀን ሲላኩ ነበርን፣ እሑድ ዕለት ነው የተላከው። በመኪና ተመቶ ነበረ። እነዚህ ሲባሉ ቆይ እነዚህ ሰኞ ይሄዳሉ ተብሎ ነበረ። ሰኞ ሲሄዱ ጭራሽ አላቅም ነው የምትለው። እና በትክክሉ 12 ሰው ነው ያለው በትክክል እዚህ አካባቢ ማለት ነው። ሰባት ሲሆን 12 ሰው ነው ያለው። እና እንዳለ ምክንያት አቀርበዋል። ምክንያቱም ተቀባይነት አላደረገችው። ሲጀመር ያው ኢትዮጵያ የሆነ እኮ እንትን ይባላል። አሁን እሷ ሌላ ነገር ይሁን ምን ይሁን እኔ እንጃ ተሞክሯ ራሱ። ስለዚህ እንደምታዩት ህፃን ልጅ ይዛ እርጉዝ አለች እዛ ጋር እና የኔን እንኳን ግንዛቤ ውስጥ አከቱ። ሲጀመር በቃ የቀሩት ደግሞ ወሳኝ ሰዎች ናቸው። በጣም በትክክል የሚገባው ሰው ነው እዚህ ጋር የቀረው። እና ይህን ነገር እንግዲህ እነ ሽመልስም መጥተው ነበረ፣ እነ እስክንድር ሁሉ መጥተው 40 ልጅቷ የሞተችበት 40 ላይ ሲናናግራታለን ነው የሚለው። እሷ ታዋቂ ሰው ለማናገር ነው ድሃን ነው ማናገር ያለባት። እዚህ ጋር ራሷ የሰራችውን ስራ እንደመጨረሻ አሁን ሌላ እንትን ነው እንትን አጀንዳ ውስጥ መገባው። ስለዚህ ያው እናንተም እንደምንም በሉ፣ እኛ ለውጥ ነው የምንፈልገው፣ ለውጡን እንከተለዋለን። እና እንጂ ሲጠይቁልን ምንድን ነው ምክንያቱ? አሁን ደግሞ ክረምት ወቅት ላይ ነው።
ይህ እንደምትውል ሸራ ነው። ይህን ራሱ ማለት ነው ቅዳሜ ቅዳሜ መጥተው ልብስ ወስደዋል። ሸራ እንዳለ ነቃቅሎ ወስደዋል። አሁን እዚህ ውስጥ እንዳለ ግማሹ ሰው እዚህ ነው የሚተኛው፣ ግማሻቸው ደግሞ አስፋልት። ፖሊስ ይመጣል፣ በቃ ተነሱ ሂዱ፣ እዚህ ጋር መብት የላችሁም የሚሉት እና የለ።
ቀደም ሲል ንብረታችሁን በጸጥታ ኃይሎች እንደተቃጠለባችሁና እንደፈረሰባችሁ እንዲሁም ደግሞ የአንዲት ሕፃን ልጅ ሕይወትን መጥፋት ቀደም ሲል አለን መጥቶ በዚህ ቦታ ላይም ዘግቦታል። አሁን ላይ እናንተ በምን አይነት ሁኔታ ላይ ነው ያላችሁት? በምን አይነት ህይወት ውስጥ ነው ያላችሁት?
እኔ ከዚህ ህይወት ብሞት ይሻለኛል ነው የምለው። ይህ ህይወት አይደለም። ዝናብ የተደበደብክ በገዛ በሀገር ላይ ምን ይሆን ከህይወት እኮ አይደለም። ይመጣል በቃ አሁንም ልብስ መቃጠል መቀማት ምናምን አልቀረም። ቅዳሜ ቅዳሜ ይመጣሉ፣ የሰው ልብስ ይዘው ይሄዳሉ፣ የህፃናቶቹን ልጆች ይዘው ይሄዳሉ። አሁን መንገደኛ ምናምን ልብስ አምቶ የሚሰጠን በቃ ሌላ ምንም የለም። የሚበላ እንኳን የሌለበት አካባቢ ነው። እንደምትው ሰፈሩ ፈርሶ የቀረው እቺ ሰው እኮ ናት። እቺን ሰው ለማንሳት ራሱ በቃ የግዴታ ሌላ እንትን ያስፈልጋታል። በቃ ምን እንደሆነ እኔ እንጃ። እኛ የተጎዳን ሰዎች ነን። ኑሮ ሰልችቶናል። ከድሮም ጀምሮ ስንት ዓመት ሸራ ተቃጥሎ ምን ተቃጥሎ፣ አሁን ደግሞ እቺን ክረምት ናት። ትናንት የዘነበውን ዝናብ ካያችሁት እንግዲህ እዚህ ብስብስ ቁጭ ብለን ነው ቁጭ ያልኩት። መጠለያ እንኳን ፈለጋ ማለት ነው የምትጠለለበት ቦታ ያለ አይመስለኝም። ይኸው እንዳለ ጨር ያለ ነው። ምኑ ጋር እንኳን ትጠለላለህ? ልጅን ይዛ አራስ ልጇን ይዛ እንግዲህ ሮጠች የት ነው የምትጠለለው? እዛ ከዚህ ፒያሳ መሮጥ አለባት። እና ይሄንን ነው እኛ የምንለው።
እንግዲህ
አሁን ሰዓት ላይ እንደ ቤት ጉዳዩ ቢሆንም አሁን ሰዓት ላይ የገጠመኝ የቤት ጉዳይ ሶስት በጣም ብዙ ቤተሰቦች ነን። ሶስት እህትማማቾችን አንድ ላይ ያደረጉንና የደሃ ደሃ ብለው ቤት ያዙ። ቤት ያዙና የደሃ ደሃ ሲባል በእነሱ አካሄድ በጣም ያነሰችና የደሃ ለአንድ ሰው ማለት ነው። ሶስት እህትማማቾች ነን። ሶስት እህትማማቾችን በአንድ ሰው በአንድ ሰዓዳ ያዟትና እንደዚች የሆነች ቤት ለማስገባት ለምንም ለምንም አትመች ቤት ናት። እዛ ውስጥ ግቡ አሉ። ለምንድን ነው እዛ ውስጥ የምንገባው? እንዴ ሶስት እህትማማቾች እንዴት 15 ቤተሰብ ነን፣ አምስት አምስት ቤተሰብ ነን እና እንዴት ነው እዛ ውስጥ የምንገባው? እንዴት አድርገን ነው? እንደገና እዚህ ጋር ልጆች አሉ፣ ህጻናቶች፣ መፈናፈኛ መፍለቅለቂያ የሌለው ቤት ነው። እንዴት አድርገን እነዚህ ሶስት እህትማማቾች የምንገባው? አይ እናንተ የልማት አደናቃፊዎች ነው። እኛ የልማት አደናቃፊዎች ነን። መንግስት የሰጠን የተግባር እንትን ያዋለልን ቤት ለምን የተወስኖ ወይ ሰፊ ቤት ሆነ ወይ ደግሞ ለው መተንፈሻ ያለው ቤት ለምን አይሰጡንም ብለን ስንላቸው አይ እናንተ የልማት አደናቃፊ ሲሉ ሁለት እህቶች በጣም ፈሩ። በቃ ሳዳኛ እዚሁ ተረባርበን እዚሁ የሆነ ነገር እንበል እና እኔ እንዴት ስድስት ቤተሰብ ይዤ አንደኛውን ልጅ ወደ ላይ ጥያለሁ፣ ሌሎቹ ልጆቼ ደግሞ እንዴት ይዤ ነው የምገባው ተባብለን እንትን ስንል ምን ምን መግቢያና መውጫ አጣሁ። በጣም 8 ዓመቴ ነው በላስቲክ ቤት ውስጥ የሚሰማኝ የለም። እዛ ጋር ስቴ ማመልከቻ አስገቢ ማመልከቻ ወረዳ ውስጥ አስገባ ምንም ነገር የሚመለከት ክፍለ ከተማ ሂጂ ይሉኛል። ክፍለ ከተማ ሲሄድ ምንም የሚመለከት መንግስት ብቻ ባጭሩ ልንገር፣ መንግስት እንዳሁን እንዳደረገልን ሁኔታ ቢሆንልን በጣም ደስተኛ ነበር። ግን እዛ ቤት ተግባር የተተገበረ ተግባር የለውም። ልንገር፣ እዚህ ጋር የሚኖረው ልንገር ደልቶት አይደለም። እኔ እዚህ ጋር ጭቃ ውስጥ መኖር አላማረኝም። ልንገር፣ ላስቲክ ውስጥ መኖር አላማረኝም። ማንም ሰው ቢሆን እዚህ ጋር ያለው ህዝብ ቸግሮት የሚኖር ነው። የላስቲክ መግዣ አይደለም የዳቦ መግዣ ያጣ ህዝብ ነው እዚህ ጋር ግን ማለት ነው። ይሄ ሁላ ህዝብ ከዛ ውስጥ ተለይቶ ያለው ህዝብ ዋና ቀንደኛ ቀንደኛ ህዝብ ነው። እዚህ የቀረው ህዝብ ምንም ነገር የሌለው ለእለቱ ጉሮሮ የሌለው ህዝብ ነው እዚህ ጋር ያለው ማለት ነው። እና በዚህ አይነት ሁኔታ ውስጥ ነው እዚህ ተቀምጬ 8 ዓመቴ ነው። ይሄ ልጆች አፍርቻለሁ። ልጆች እያስተማርኩኝ ነው። ምንም ነገር የሚመለከተኝ ህዝብ በመጡ ቁጥር ፈርተን ነው። ፖሊስ ይመጣሉ፣ ከዚህ ተነሱ፣ ከዚህ ሂዱ፣ የት እንደምንሄድም ግራ የገባን ሰዎች ነን እዚህ ጋር ያለ ነው።